እንዴት ናችሁ? ዛሬ የመጣሁት አዲስ prank ይዤ ነው የመጣሁት። Prank ኡ በጣም እንደምትወዱት ተስፋ አደርጋለሁ። እንግዲህ prank ኡ የታሰበ ቆይቷል፣ 2 ሳምንት ይሆናል፣ ግን አልተሳካልኝም። ቴዲ መውጫ አላገኝም ከቤት፣ እኔም እሱ ሲወጣ ነው የምሰራውና አልተሳካልንም ነበር። ዛሬ ግን እንደሚሳካ ተስፋ አድርጊያለሁ። ዛሬ ከቤት አላደርም፣ ጓደኛው ታሞ ሆስፒታል ነው ያደረና ለምን አልሰራውም prank ኡ አሁን አላድርገውም ብዬ አስቤው ነው ዛሬ ላሰራው ያሰብኩት። እና አዲስ ፓንት ገዝቻለሁ። አዲስ ፓንት ነው እና እንደ የቆየ እንዲመስል የተለበሰ እንዲመስል ብዬ ከፌስታል አስለቄ ምናምን አባላሽቼ ያስቆየሁት እና ቴዲ ሲመጣ ፓንቱን ከሆነ ቦታ እንደብቀዋለን። መደበቅ ሳይሆን እንዲያዩ አድርገን እንደሚደበቅም አድርገን በሁለቱ ጎን አስቀምጠዋለሁ እና ሲያየው ምን ይሰማዋል የሚለው ነገር አብረን የምናየው ይሆናል። ተዋል ካሜራው ድብቅ ነው፣ ደብቄዋለሁ እና so ፓንቱ የማን ነው ብሎ እንደሚደነቅ ተስፋ አድርጋለሁ። ከዚህ ልደብቀው ላሳያችሁ።
እንዴት ያምጣ?
አንተ ካልሆነ የማን ይሆናል? አንተ ቀጥቶ
አይደለም የማን ነው ብዬ ነው። እኔ እንደዚህ አይነት ፓንት የለኝም።
ያንተ ፓንት አሁን መቼ አይተው ታውቃለህ? ሁሌ ቀን እንደዛ በምን ታውቀዋለህ?
ዋ እና ያለኝ ፓንት አውቀዋለሁ። ሲጀመር እዚህ ምን ሊያደርግ መጣሽ? እኔ የኔ ፓንት ያለ ቁም ሳጥን ተሰብስቦ ቦታው ነው ያለ። እዚህ ይሄ ምን ይሰራል? ሲጀመር የኔ አይደለም ይሄ። ሲቀጥል ደግሞ ምን እሺ የኔ ነው እንበል፣ እዚህ ምን ይሰራል?
ልብስ ላጥብ አውጥቼ ነበረ። እንዴት ዝም ብሎ ከዚህ ቤት በቃ ልብስ መገኘት አይችልም? ከወንበር ከና
ይችላል። ይሄ የኔ አይደለም ነው ችግሩ። አሁን እዚህ መገኘቱ አንድ ነገር ነው። ግን
ያንተ ነው ይሄ የማን ይሆናል ሌላ?
አምጪ። ኧረ የኔ አይደለም። አምጪ።
3, 2, 1.
የኔ አይደለም ይሄ።
በሽታ ነው እንዴ የምታውቀው?
አዎ፣ ምክንያቱም እኔ አንደኛ የሰውነቴን ሽታ ራሱ አውቀዋለሁ። ሲቀጥል ደግሞ ይሄ የኔ አይደለም። ምክንያቱም እኔ ያለኝ ፓንት ከለሩ ኧረ ጭራሽ ይሄ የኔ አይደለም። የማን ነው ይሄ ነው? የምሬን እኮ ነው ማለት የማን ነው ይሄ?
እንዴት ማለት የማን ነው አለ? ያንተ እንደዚህ የለም?
እኔ እንደዚህ አይነት ፓንት የለኝም።
እንዴ እና ማን አምጥቶት ወደዚህ ቤት?
ኧረ የለኝም የለኝም የለኝም። የኔ አሁን ይታይ እስኪ ለምሳሌ የኔ የለኝም።
እየቀለድክ ነው?
አውቀሽ ነው አይደል?
ለምንድን ነው የማውቀው?
የማን ነው? እሺ አትቀልጅ ማርያም። የማን ነው? እኔ እንትን ብሎ ያለ ወደ ስራ ልገባ ነው። የማን ነው?
አንተ እንዴ አንተ እኮ ነው ያገኘው እኔ ያገኘው።
እሺ እና የማን ነው? እኔ አልነበርኩም። እሺ አሁን ለምሳሌ እኔ እዚህ ቤት አላደርኩም አይደል?
እና ባታድርስ?
የማን ነው?
ባታድርስ እንዴ?
እሺ በቃ ተይው፣ አላደርክም የሚለው ነገር ተይው። የማን ነው?
ምን እየጠረጠርከኝ ነው እንዴ?
ወይ ጉድ! አሁን ወደ መጠርጠር ምናምን ወሰደሽ። የማን ነው አይደል የተባለ ንጹህ ጥያቄ እኮ ነው። የማን ነው ተባልሽ።
ከዚህ ቤት አላደርኩም እኮ ነው።
እኔ አላደርኩም። አድሬያለሁ።
እና ባታድር እኔ ጠረጠርከኝ ማለት እኔ ጠረጠርከኝ ማለት ነው።
አድሬያለሁ ወይ? ስለ መጠርጠር ማን ጠርጥሬያለሁ?
እና ታዲያ ይሄ ፓንት እኮ ልብስ ታጥቦ ሊገባ ይችላል አብሮ ግቢ ቢሆንም የኛ ቤት ሊገባ ይችላል ከሰው ቤት እና አዎ እና
ፓንት ወንድ ከሰው ቤት ስለዚህ የኔ ያለመሆኑ አምነሻል። መጀመሪያ
እኔ አንተ ነው የምለው።
የኔ አይደለ ይሄ የኔ ያለመሆኑ አምነሻል።
አላምንም።
እና ታዲያ ከሰው ቤት ሊገባ ይችላል ማለት ነው።
እና ታዲያ ምን ልበል? ከዚያ አላደርኩም ትላለህ?
እሺ ከሰው ቤት ገብቷል። የወንድ ፓንት ምን አንቺ ግቢ ወጥተሽ ነው እንዴ የምታሰጪው ልብስ?
ለምሳሌ እኔ አንዳንድ ቀን ከውጭ ማጥብበት አለ አይደለ? ከሰው ቤት ሄጄ ማጥብበት አለ።
መቼ ከማን ቤት?
ዋስና ከነገዛይ እንሄዳለን።
እሺ ትናንት አጥበሻል?
ከዛ ሊወጣ አይችልም
እኔ ትናንት እዚህ ላገኘው አልችልም። እዚህ እንዴት ብሎ ላገኝ? ደግሞ እኮ ሊወድቅ ብሎ ወደ ውስጥ ነው ጫፉን ያየሁት አይደለም
እንዴ?
የምን ነው እንዴት እንዴ? አንቺ ራስሽ እሱ አንቺ ነው የምትነግሪኝ።
ለማንኛውም ምግቤ እያረረብኝ ነው።
አይ ይሄ የማን ነው እያልኩሽ ነው። እንዴ ምን
ያንተ ካልሆነ በቃ ያንተ አይደለም፣ በቃ ቻው። ያንተ ካልሆነ አይደለም፣ በቃ ተው። እና ምን እንደሚያጨቃጭቀኝ? ያንተ ካልሆነ አልሆነም በቃ። ወይ ተሳስቶ ገብተዋል ወይ ደግሞ በቃ ይሆን
አንቺ ልጅ ምን የወንድ ፓንት ተሳስቶ ይገዛል እንዴ?
እና ያንተ የድሮ ይሆናል በቃ ለየ እንደዚህ አልነበር፣ እንደዚህ አልነበረ ማለት
አረ የኔ አይደለም እ የለኝም እኔ ምንም የለኝም። ሲጀምር ደግሞ የኔ ፓንት እዚህ ሊወድቅ አይችልም።
ልብስ ሊወጣ አይችልም ከዚህ ቤት።
ሊወጣ ይችላል።
እና
እንደዚህ አይነት ፓንት የለኝም። ደግሞ ምንድን ነው የምትቀበጣጥሪው? አንዴ ሰው ቤት እናጥባለን፣ ተሾልኮ ሊገባ ይችላል። የወንድ ፓንት ለምንድን ነው ሌላ ነገር የማይገባ ፓንት የሚገባው ለምንድን ነው?
አይገባም። ፓንት
አይገባም። አዎ ለምንድን ነው የሚገባ? የወንድ ፓንት ይገባል? አይገባም። እየሳቅሽ ነው።
የሴት ቢመጣ አይገባም ነው እንዴ ብትል የሴት ቢሆንስ?
እኔ እንጃ ከጓደኛሽ ጋር ወይም እንትን ልትይ ትችያለሽ። የወንድ ግን በምን ምክንያት ሊገባ ይችላል? እሺ እኔ አመጣሁት ልበል። እኔ
ከዚህ እኮ ብዙ ቤተሰብ ነው የሚመጣብህ። እና አይኖርም እንዴ?
ፓንቱን ጥሎ የሚሄድ ሰው አይኖርም፣ በፍጹም አይኖርም።
እንዴ
የምሬን ነው። ይሄ ማን ነው ንገረኝ። እኔ እንትን እየተናደድኩ ነው አሁን።
ተናደድኩ፣ እየተናደድኩ ነው አለኝ።
ኦ ንገረኝ፣ የማን ነው ይሄ?
አላውቅም።
የሆነ እንትንማ ብለሻል። ማርያም ምን አይደለም፣ እኔ እንድትነግሪኝ እፈልጋለሁ። አይ ላለመናደድ እየሞከርኩ ነው። እኔ በትክክል ላለመናደድ እየሞከርኩ ነው። ገብቶሻል አይደለም?
በቃ ያንተ ነው የሚሆነው።
ዝም ብለሽ ነው ግልጹ ልንገርሽ፣ ላለመናደድ እየሞከርኩ ነው ያለሁት ብዬሻለሁ። ገብቶሻል? አሁን ይሄ የማን ነው? አንደኛ ፓንቱ የኔ አይደለም፣ አልገዛሁትም። አንቺ አልገዛሽልኝም። አንድ
እንዴት እኔ አይደለም ልገዛልህ ካልኩኝ ልገዛልህ አልችልም። አሁን
አዲስ ነው። እሺ ስጦታ ከሆነ እሺ አዲስ ነው። አዲስ ከሆነ ገዝቼልህማ እኮ ያስኬዳል። እሺ ንገረኝ። ፓንት ገዝተሽልኝ ነው ልቀበል? ደግሞ የማን እንደሆነ ሳላውቅ የማይጨመላልቀው ነገር
ማለት
ገዝተሽልኝ ከሆነ እሺ ገዝተሽልኝ ነው። እንደዛ ከሆነ አዎ በይኝና ወደ ሌላው እንለፍ። ይሄ ደግሞ ሊገዛ አይችልም፣ ቆሻሻ ነው።
እንዴት ሊገዛ
እንዴት ሰው የለበሰው ነው የምትገዢልኝ? የምሬን እኮ ነው ማርያም። በስርዓት ላወራሽ የሞከርኩ ነው ያለሁት እኔ። ገብቶሻል? ይሄ የማን ነው?
ቴዲ ያንተ ነው አልኩህ እኮ። ለምንድን ሰው ሲነግርህ ማትሰማ? ያንተ ፓንት ካልሆነ የማን ፓንት ይመጣል ወደዚህ ቤት ታስቦ ማለት ነው።
ያንተ ነው ብለሽ ባትገግሚ ጥሩ ነው። አሁን ይሄ ደግሞ ሲጀመርስ አንድ ጊዜ ከጎረቤት ሂጅ አጥባለሁ፣ አንድ ጊዜ የወንድ ፓንት አጥበሽ እና የወንድ ፓንት አጥበሽ ነው እንደ የምታመጪ?
እና አይመጣም ስላልኩኝ እኮ ነው። ወሬን ወሬ
ስንት በሞላ ልብስ ሰው ቲሸርት ይቀያየራል። ምን ደግሞ ከሰው ግቢ ምንድን ነው የምታጥቢው አንቺ እንዴ?
እንዴት ውሃ ስናጥባ ስናጣና
መቼ ነው እሱ? መቼ ነው አንቺ ያጠብሽ? የዛሬ ወር ምናምን ልብሱ ያለ እዚህ ይህ ሁሉ ትናንት በዚህ ስራ አላገኘሁም እንዴ? ምንድን ነው አሁን ሌላ የምትነግሪኝ ነገር ካለ ንገሪኝ። ያንተ ነው የሚለው ያስኬድም። ይሄ የኔ እንዳልሆነ አውቃለሁ። ወይ ገዝተሽልኝ ከሆነ ደግሞ ንገሪኝ። እሺ እ
አልገዛውም። በቃ ያንተም አይደለም በቃ
አልገዛሽልኝም፣ አልገዛሽልኝም። አሪፍ። የማን ነው ይሄ?
አስፈላጊ ነው።
አስፈላጊ ነው። ምኑ
የማን መሆን አስፈላጊ ነው ወይ? በቃ የራሴ ነው። እኔ ልብስ አልችልም የወንድ ፓንት።
ይሄ ለአንቺ ገዝተሽ ነው አሮጌ?
አዎ
እኔም አላውቅም። ምንድን ነው ልትይኝ የፈለግሽው አንቺ አሁን?
ምን ማለት ነው? የራሴ ነው ብያለሁ። በቃ የራሴ ነው።
አይ የምልሽ እኔ አሁን እንትን በቃ ማለት እንዳልናደድ ወይም በስርዓት እንድታስረጅኝ እየፈለግኩ ነው። ገብቶሻል? ይሄ ካወቅሽ ይሄ ካወቅሽ ይሄ በጣም ከባድ ነገር ነው፣ የሚያጣላ ነገር ነው።
አስራዳሁ እኮ የኔ ነው። በቃ የኔ ነው፣
ግን እኔ እንትን ላለ ማለት
የኔ ነው አልኩ እኮ በቃ የኔ ነው፣ የኔ ነው እያልኩ አይደል እንዴ?
አሁን የኔ ይሄ ፓንት የወንድ ፓንት የኔ ነው ብለሽ ልታመጪ ማለት ነው።
ማለት አለብስም እኔ
አትለብሽም። የሴት ፓንት ነው እንጂ የወንድ ፓንት አትለብሽም። አዎ
ምን ማለት
ኦህ አትለብሽም። አሁን ለምሳሌ አንደኛ ይሄን አትገዢውም አንቺ፣ ሁለተኛ አሮጌ እስከ ዛሬ ላየው ይችል ነበር ያንቺ ቢሆን ይሄ ፓንት
ለምን አልገዛውም? እንዴት አልገዛውም? እንዴት አልገዛውም?
እስከ ዛሬ ላየው ይችል ነበር አልኩሽ። አሮጌ ነው የገዛሽው? ከየት ነው የተለበሰ ነው እንዴ የምትገዢ አንቺ?
አዎ የተለበሰ ነው የገዛሁት።
ማን የለበሰው? የምር እኮ ነው። ማን የለበሰው ነው የምትገዢ ማለት ነው።
ገብቶሻል? በትዕግስት ላናግርሽ እየሞከርኩ ነው። ገብቶሻል? አሁን ይሄን የምታስረጅኝ ከሆነ የሆነ የምትይኝ ነገር ካለ በይኝ፣ ካልሆነ ይሄ ራሱ የሚያጣላ ነገር ነው። ገብቶሻል? ደግሞ እኔ ከቤት ስኖር አይመጣም እንዴ? እኔ አሁን ዛሬ ውጭ ሳድር ነው እዚህ የሚገኘው? እኔ ውጭ አድሬ ስመጣ የወንድ ፓንት እዚህ ይገኛል። ታዲያ አንቺ ደግሞ አንቺ
እቃ ማወጣው ቀን አይደል ማጸዳ እና
እኔ የምጠይቅሽ ሌላ ነው፣ አንቺ የምጠይቅሽ ሌላ። ይሄ ወንድ ፓንት የማን ነው? እሺ የኔ እስከ ዛሬ የት ነበረ?
የራሴ ነው አልኩህ።
እኔ ውጭ ሳድር ነው ይሄ ፓንት የሚገኘው እዚህ ቤት?
ልለብሰው አልችልም።
መቼ አምጥተሽ ነው የምትለብሺው? እስከ ዛሬ ላየው ይችል ነበር ሲጀመር።
እኔ አታምነኝም ማለት ነው እኮ።
ይሄ ከማመን
ይሄ ከሆነ አዎ ከማመን ነው። እኔ ውጭ ስላደርኩ ነው ያልከኝ።
ላምንሽ ከሆነ አስረጅኝ። እሺ ንገሪኝ ለኔ።
የስረዳው የራሴ ነው ብያለሁ እኮ፣ በቃ የራሴ ነው ካልኩ የራሴ ነው።
ይሄ ምክንያት አይሆንም። ለምን መሰለሽ? ይሄ ምክንያት የማይሆን ለምን መሰለሽ? አንደኛ አትገዢውም፣ ሁለተኛ ላየው ይችል ነበር። አዲስ ቢሆን ትናንት ገዝቼው ዛሬ ገዝቼው ልትይ ትችያለሽ። አዲስ አይደለም ይሄ። እሺ
ማለት እኔ መልበስ አልችልም?
ትለብሻለሽ እኮ ግን ይሄ አዲስ አይደለም። መቼ ገዛሽው? መቼ ነው የገዛሽው?
ቆይቷል፣ ሳምንት 2 ሳምንት።
ለምንድን ነው እኔ ያላየሁት 2 ሳምንት?
ፓንቲ ማየት አለብህ።
ለምንድን ነው እኔ ባልሽ አይደለም አላየውም? አየዋለሁ። ሲጀመር እንኳን የወንድ ፓንት ገዝተሽ የራስሽ normal ፓንት ስትገዥም ታሳየኛለሽ ገና ሳትለብሺው አይደለም? አይደለም? የሆነ ችግር አለ ማለት ነው። የምሬን ነው ማርያም፣ እኔ እስካሁን እንትን እያልኩ ቆይቻለሁ። አሁን እንድትነግረኝ እፈልጋለሁ። እኔ ዝም ብለሽ የኔ ነው ምናምን የሚለው ትተሽ አላውቀውም ከየት እንደመጣ ከሆነ ያስኬዳል። እ ምንድን ነው እያወራሁሽ እኮ ነው።
የራሴ ነው፣ በቃ የራሴ ነው። Prank ነው።
እንዴት prank ነው?
እንዴት prank ነው እያለ።
አይ prank ሊሆን አይችልም። የማን ነው? እሺ
ተሳክቶልኛል። ለማንኛውም ካሜራ ነበር ራስ አላየህ። በጣም ሰራሁልህ ግን።
እሺ ግን አይ ምንድን ነው?
እንግዲህ ይልበሰው ለራሱ ከገዛሁት 2 ሳምንት አድርጓል አባቴ።
የማን ነው? ቆይ ኧረ አይ እሺ ቆይ prank ነው አመንኩ፣ prank ነው።
አዲስ ነው አባቴ።
የማን ነው?
አዲስ ነው የገዛሁት አልኩህ እኮ እየነገርኩህ። መጀመሪያ ሂደቱ ልንገርህ፣ prank ላድርግ ከ2 ሳምንት በፊት ነው ያሰብኩት።
እንደዚህ prank ልታደርጊ እንዳሁኑ?
አዎ እንዳሁን ላድርግ አስቤ ፓንቱ ገዛሁትና አንድ አዲሱ ቢሆን እስቲ ይላል ብዬ ፌስታል አስለቄ ከልብስ ነው ያሰነበትኩት።
እሺ
አላየሁም። ከቆሻሻ ልብስ ነው የነበረው። ማየት ነበር ስታወጣ ስታስገባ ግን አላየሁም ማለት።
እስኪ ቆይ
ኧረ አዲስ ነው ማርያምን አንተ ልበስ ከቆሻሻ
ሳሙና ሳሙና ነው የሚሸተው ለነገሩ። አይ
ተደርጋል።
አይ ለምን መሰለሽ እኔ መጀመሪያ አካባቢ ምንድነው ቀስ ብዬ ላወራሽ ሞከርኩኝ። ገብቶሻል? የሆነ ምክንያት ይኖራል ብዬ አስቤ ነው።
ምን ለምሳሌ?
እኔ እንጃ በቃ ማለት ዘመናዊ ባል ለመሆን አስቤ ነው። ግን በስተመጨረሻ ገረመኝ። ይሄ የኔ እንዳልሆነ አውቃለሁ። ገብቶሻል? አስበሽ ሄደሽ ገዝተሽው ነው?
አዎ እና እሱ ጫት አድርጎኛል። እንግዲህ እኔ ደግሞ ድርሻዬን አድርጌያለሁ። ትንሽ ቢከብድም ተሳክቶልኛል።
የጫቱ prank መልስ መሆኑ ነው። እሺ አይ አንደኛ እንትን ያላልኩት ጭራሽ prank ግን አልመጣልኝም። ለምንድን ነው ቆየን አይደል ከሰራ የምሬን ነው አይደለም።
ተናዳል። መናደድ ነው
በስተመጨረሻ አካባቢ ልናደድ ነበር። ገብቶሻል? ዝም ብዬ እየተናደድኩ እየተናደድኩ መጣሁ። መጀመሪያ ግን የምትሰጪኝ ምክንያት ለማመን አለ አይደል? ምንድን ነው በቃ ይሄ ምናምን የወንድ ፓንት በምንም ተአምር እዚህ ቤት ሊገኝ አይችልም። የኔ እንዳልሆነ እርግጠኛ ነኝ። ሳሸተው ደግሞ የሆነ ሰው ሰው አይሸትም። የምር አጥበሽዋል?
አዎ ታጥቧል።
አጥበሽዋል እኮ ሳሙና ሳሙና ይሸታል። እና ምንድን ነው ብዬ አሰብኩኝ። Prank ኡ ግን ሊመጣልኝ አልቻለም። ገብቶሻል? ደግሞ ካሜራው በአንሶላ ባትሸፍኘው ኑሮ እኮ ላየው ነበር፣ ቅርብ ነበር።
ግን ተሳክቶልኛል።
አዎ አይ ሞክረሻል፣
በቃ ተሰናብተን
ሞክረሻል። ተመልካቾቻችን በ prank ተመልሳለች ማለት ነው። ካዋጣት ጥሩ ነው። ካዋጣሽ ሞክረሻል። አቁመነው ነበር ለረጅም ጊዜ በስራ ምክንያት አይመችም ነበር። ሌሎች ፕሮግራሞች ነበሩ። አንድ ፓንት አግኝተናል በግርግር። የዛሬ ቪዲዮ ይህን ይመስላል አይደለ?
አዎ።
በትንሹ
እንግዲህ በቀጣይ እስከምንገናኝ ደህና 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 ሰንብቱ።